ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
ጨካኙንና ኋላ ቀሩ የህወሓት አንጃ ቡድን በጉልበት ስልጣን የተረከበና ጨካኙንና ኋላ ቀሩ የህወሓት አንጃ ቡድን በጉልበት ስልጣን የተረከበና ከክፉ ስራው የማይማር ቡድን በስልጣን ላይ ያለ እውነተኛ ብሔራዊ ውይይት፣ መግባባት ወይም ብሔራዊ እርቅ የለም። ቡድኑን ከስልጣን አስወግዶ ሁሉን አቀፍ የሽግግር መንግስት ለመመስረት ትግል ማድረግ ያስፈልጋል ሲል ባይቶና ፓርቲ አስታወቀ። ባይቶና ፓርቲ በሰጠው መግለጫ ላይ በትጥቅ የሚመራውና ራሱን ኮርና ከኮር በላይ እያለ የሚጠራው ኃይል መፈንቅለ መንግስት በደቡብ ዞን ቢሮ ሰብሮ ወጣቶችን ገድሎ ህዝቡን አፍኗል ያለ ሲሆን፣ ይህ ጠባብ ቡድን ትግራዋይና ተጋሩን በመከፋፈል ጸረ ህዝብ ተግባር ላይ የተሰማራው የውይይትና የመግባባት ኮንፈረንስ ወይም ጉባኤ አዘጋጃለሁ የሚል ከእውነት የራቀና አታላይ ፕሮፓጋንዳ እያነፈሰ ነው ያለው ፓርቲው፣ አምባገነኑን ቡድን አገዛዝ ለመጠናከር በሚደረገው የውይይትና የመግባባት ጉባኤ እጅግ ኋላቀር የሆነ ፌዝ ላይ እንደማይሳተፍና በጽኑ እንደሚያወግዘውም አስታውቋል። ይህንን አስቂኝ ፕሮፓጋንዳ እየሰሩም እንኳ የፓርቲያችን ስራ አስፈጻሚ ምክር ቤትና የፋይናንስ መምሪያ ኃላፊው አቶ አዱኛ ግርማይን ህገ መንግስቱ በሚፈቅደው ህጋዊና ሰላማዊ ስራ ላይ እያሉ በታጠቁ ኃይሎች ታፍነዋል ሲልም አስታውቋል። በዚህ ፈሪ ቡድን የታፈነው የባይቶና ስራ አስፈጻሚ አባል በአስቸኳይ እንዲፈታም ይጠይቃል ብሏል ፓርቲው። በመጨረሻም ፓርቲው ይህ ጨካኝና ኋላ ቀር የህወሓት አንጃ ቡድን በጉልበት ስልጣን የተረከበና ከክፉ ስራው የማይማር ቡድን በስልጣን ላይ ያለ እውነተኛ ብሔራዊ ውይይት፣ መግባባት ወይም ብሔራዊ እርቅ የለም። ይህንን ጠባብ ቡድን ከስልጣን አስወግደው ሁሉን አቀፍ የሽግግር መንግስት ለመመስረት በምናደርገው ትግል በሀገር ውስጥም ሆነ በውጭ የምትገኙ ወገኖቻችን ከጎናችን እንድትሆኑ ጥሪያችን እናቀርባለን ሲል ጥሪውን አስተላልፏል። ጨካኙንና ኋላ ቀሩ የህወሓት አንጃ ቡድን በጉልበት ስልጣን የተረከበና ከክፉ ስራው የማይማር ቡድን በስልጣን ላይ ያለ እውነተኛ ብሔራዊ ውይይት፣ መግባባት ወይም ብሔራዊ እርቅ የለም። ቡድኑን ከስልጣን አስወግዶ ሁሉን አቀፍ የሽግግር መንግስት ለመመስረት ትግል ማድረግ ያስፈልጋል ሲል ባይቶና ፓርቲ አስታወቀ። ባይቶና ፓርቲ በሰጠው መግለጫ ላይ በትጥቅ የሚመራውና ራሱን ኮርና ከኮር በላይ እያለ የሚጠራው ኃይል መፈንቅለ መንግስት በደቡብ ዞን ቢሮ ሰብሮ ወጣቶችን ገድሎ ህዝቡን አፍኗል ያለ ሲሆን፣ ይህ ጠባብ ቡድን ትግራዋይና ተጋሩን በመከፋፈል ጸረ ህዝብ ተግባር ላይ የተሰማራው የውይይትና የመግባባት ኮንፈረንስ ወይም ጉባኤ አዘጋጃለሁ የሚል ከእውነት የራቀና አታላይ ፕሮፓጋንዳ እያነፈሰ ነው ያለው ፓርቲው፣ አምባገነኑን ቡድን አገዛዝ ለመጠናከር በሚደረገው የውይይትና የመግባባት ጉባኤ እጅግ ኋላቀር የሆነ ፌዝ ላይ እንደማይሳተፍና በጽኑ እንደሚያወግዘውም አስታውቋል። ይህንን አስቂኝ ፕሮፓጋንዳ እየሰሩም እንኳ የፓርቲያችን ስራ አስፈጻሚ ምክር ቤትና የፋይናንስ መምሪያ ኃላፊው አቶ አዱኛ ግርማይን ህገ መንግስቱ በሚፈቅደው ህጋዊና ሰላማዊ ስራ ላይ እያሉ በታጠቁ ኃይሎች ታፍነዋል ሲልም አስታውቋል። በዚህ ፈሪ ቡድን የታፈነው የባይቶና ስራ አስፈጻሚ አባል በአስቸኳይ እንዲፈታም ይጠይቃል ብሏል ፓርቲው። በመጨረሻም ፓርቲው ይህ ጨካኝና ኋላ ቀር የህወሓት አንጃ ቡድን በጉልበት ስልጣን የተረከበና ከክፉ ስራው የማይማር ቡድን በስልጣን ላይ ያለ እውነተኛ ብሔራዊ ውይይት፣ መግባባት ወይም ብሔራዊ እርቅ የለም። ይህንን ጠባብ ቡድን ከስልጣን አስወግደው ሁሉን አቀፍ የሽግግር መንግስት ለመመስረት በምናደርገው ትግል በሀገር ውስጥም ሆነ በውጭ የምትገኙ ወገኖቻችን ከጎናችን እንድትሆኑ ጥሪያችን እናቀርባለን ሲል ጥሪውን አስተላልፏል። በደቡባዊ ዞን ካሉ ሁሉም ወረዳዎች የተወከሉ የሃይማኖት አባቶች፣ የሀገር ሽማግሌዎች በታጣቂዎች ታጅቦ ቢሮ ሰብረው የገባውን ዝናቡ ገብረ መድህንን ማነጋገራቸው ተገለጸ። ከደቡባዊ ዞን ሁሉም ወረዳዎች የተወከሉ የሃይማኖት አባቶች፣ የሀገር ሽማግሌዎች ነሐሴ 20 2017 ዓ.ም በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ትዕዛዝ ካለ የዞኑ ህዝብ ፍላጎት በህወሓት ታጣቂዎች ታጅቦ ቢሮ ሰብረው የገባውንና በፕሬዝዳንቱ የደቡባዊ ዞን አስተዳዳሪ የሚል ስልጣን የተሰጠው ዝናቡ ገብረ መድህንን ዛሬ ነሐሴ 22 2017 ዓ.ም ማነጋገራቸው ተገልጿል። እነዚህ ከሁሉም ወረዳዎች የተውጣጡ የሃይማኖት አባቶችና የሀገር ሽማግሌዎች ወደ ማይጨው የሄዱትም ቢቀርብህ ይሻላል፣ ደም አታቃባን፣ የመረጠ ህዝብ የለም፣ በመረጥነው ነው የምንተዳደረው፣ ወደ መጣህበት ተመልሰህ ሂድ ሲሉ አባታዊና ህዝባዊ ምክር እንደሰጡትም ተጠቅሷል። ውሃ ላይ የሚያርፉና የሚነሱ አውሮፕላኖች ወደ አገልግሎት ሊገቡ ነው ተባለ።
ውሃ ላይ የሚያርፉና የሚነሱ አውሮፕላኖች ወደ አገልግሎት ለማስገባት እየተሰራ መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። ውሃ ላይ የሚያርፉ አውሮፕላኖች ማለትም amphibian aircraft የኢትዮጵያ ህዳሴ ግድብን ጨምሮ በተለያዩ የቱሪስት መዳረሻዎች ላይ ለአገልግሎት እንደሚውሉ ከባለስልጣኑ መስሪያ ቤቱ የተገኘው መረጃ ይጠቁማል። አውሮፕላኖቹ ከውሃ ተነስተው መሬት ላይ ማረፍ እንዲሁም ከመሬት ተነስተው ውሃ ላይ ማረፍ የሚችሉ ናቸውም ተብሏል። ኡጋንዳ ከአሜሪካ ስደተኞችን ለመቀበል መስማማቷ ተቃውሞ ገጠመው። ኡጋንዳ ከአሜሪካ የተባረሩ ሰነድ አልባ ስደተኞችን ለመቀበል መስማማቷን የሀገሪቱ ዜጎች መቃወማቸውን አፍሪካ ኒውስ ዘግቧል። የሚመጡት ግለሰቦች ማንነት ለሀገራችን ችግር ይፈጥራል። ዩዌሪ ሙሴቬኒ ይህንን ያደረጉት የአሜሪካ መንግስት የሚያደርስባቸውን ጫና ለማቅለል ነው ሲሉ ኡጋንዳውያን መናገራቸው የጠቆመው ዘገባው፣ የሀገሪቱ መንግስት በበኩሉ የምቀበለው የወንጀል ክስ የሌለባቸውና ትውልድ አፍሪካዊ የሆኑትን ብቻ ነው ማለቱን አመላክቷል። መንግስት ይህንን ቢልም የትውልድ ሀረጉ አፍሪካዊ ያልሆነውና በህገወጥ የሰዎች ዝውውር ተከሶ የባልቲሞር ፍርድ ቤት ጉዳዩ ሲታይ የነበረው ግለሰብ ወደ ኡጋንዳ ሊመጣ ነው መባሉ የሀገሪቱ ዜጎች ማስቆጣቱ ተነግሯል። ኒጀር በአውሮፓ ሀገራት ላይ የቪዛ ገደብ ጣለች። ኒጀር ዜጎቿ በአውሮፓ ሀገራት ኤምባሲዎች ቪዛ ለማግኘት ለሚደርስባቸው ውጣ ውረድ በሰጠችው አጸፋዊ ምላሽ የአውሮፓ ዜጎች የሀገሪቱን ቪዛ ማግኘት የሚችሉባቸው ቦታዎችን ገድባለች። የኒጀር የውጭ ጉዳይ ሚኒስተር ባካሪ ያኡ ሳንጋሬ በሰጡት መግለጫ ከዚህ በኋላ የጣሊያን፣ የኔዘርላንድ፣ የጀርመን፣ የቤልጂየም እና የዩናይትድ ኪንግደም ሀገራት ዜጎች ወደ ኒጀር ለመግባት ቪዛ ማግኘት የሚችሉት በጄኔቫ፣ አንካራና ሞስኮ በሚገኙ የኒጀር ኤምባሲዎች ብቻ ናቸው ብለዋል። ሳንጋሬ አክለውም ዲፕሎማቶችና የአገልግሎት ፓስፖርት የያዙ ግለሰቦች በብራስለስ ከሚገኘው የኒጀር ኤምባሲ ቪዛ ማግኘት እንደሚችሉም ገልጸዋል። ውሳኔው ኒጀር ዜጎች የአውሮፓ ቪዛ ለማግኘት ወደ ጎረቤት ሀገራት ለምን መጓዝ ይጠበቅባቸዋል በማለት ቅሬታ ማቅረቧን ተከትሎ የመጣ ነው። የአውሮፓ ህብረት ኤምባሲዎች በኒያሜ ባሉ ቢሮዎቻቸው ውስጥ ቪዛ እንዲሰጡ የቀረበው ጥያቄም መልስ ሳያገኝ መቅረቱን ስፑትኒክ ዘግቧል። ትራምፕ በህንድ የጣሉት የ50% ቀረጥ ተግባራዊ ሆነ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በህንድ ምርቶች ላይ የጣሉት የ50% ቀረጥ ትናንትና ረቡዕ ዕለት ተግባራዊ ሆኗል። አሜሪካ ይህንን ከፍተኛ ቀረጥ የጣለችው ህንድ ከሩሲያ ነዳጅ በመግዛቷ ምክንያት ቅጣት ለመጣል ነው። ይህም በዋሽንግተንና በኒው ዴልሂ መካከል ያለውን ግንኙነት እንዲሻክር አድርጎታል። የቀድሞው ፕሬዝዳንት ጆ ባይደን እንደ አውሮፓውያን አቆጣጠር በ2022 ሩሲያ የዩክሬንን ከወረረች በኋላ የዓለም አቀፍ የነዳጅ ዋጋን ለማረጋጋት ህንድ ከሩሲያ የምትገዛውን ነዳጅ እንድትጨምር አበረታተው ነበረ። ፕሬዝዳንት ዶናልድ ትራምፕ በህንድ ምርቶች ላይ የጣሉት የ50% ቀረጥ ትናንትና ረቡዕ ዕለት ተግባራዊ ሲሆን ይህም ነባሩን ቀረጥ በእጥፍ አሳድጎታል። ትራምፕ ይህንን ያደረጉት ኒው ደልሂ ከሩሲያ ነዳጅ መግዛቷን ተከትሎ ለመቅጣት በማሰብ ነው ተብሏል። ትራምፕ ሩሲያ በዩክሬን ጦርነት የምትጠቀምበትን የገቢ ምንጭ ለማድረቅ በሚደረገው ዘመቻ በህንድ ላይ በነዳጅ ግብይት ዙሪያ ጫና ሲያሳድሩ ቆይተዋል። ይህ አዲስ ማዕቀብ በአሜሪካና በህንድ መካከል ያለውን ግንኙነት የበለጠ እንዲሻክር አድርጓል። ይህም ኒው ደልሂ ከቤጂንግ ጋር ያላትን ግንኙነት እንድታሻሽል አዲስ ምክንያት ይፈጥርላታል። ትራምፕ ከጥር ወር ጀምሮ ወደ ስልጣን ከተመለሱ ወዲህ በአሜሪካ ወዳጆችና ባላንጣዎች ላይ አዳዲስ ቀረጦችን እየጣሉ ቢሆንም ይህ የ50% ቀረጥ ግን አሜሪካ በንግድ አጋሮቿ ላይ ከጣለቻቸው ከፍተኛ ቀረጦች መካከል አንዱ ሆኗል። አስፈላጊ ሆኖ ሲገኝ ግን እንደ ፋርማሲዩቲካል እና የኮምፒውተር ቺፕስ ያሉ ቀረጥ የተጣለባቸው ዘርፎች ከዚሁ አዲስ ቀረጥ ነፃ ተደርገዋል። የትራምፕ አስተዳደር በእነዚህና በሌሎች ምርቶች ላይ ምርመራ መጀመሩን ሲገልጽ፣ ይህ ደግሞ ለተጨማሪ ቀረጦች መንስኤ ሊሆን እንደሚችልም ተጠቁሟል። ስማርትፎኖችም ከቀረጥ ነፃ ከተደረጉት ምርቶች ዝርዝር ውስጥ ይገኛሉ። በተመሳሳይ መልኩ ቀደም ሲል ቀረጥ ተጥሎባቸው የነበሩ እንደ ብረት፣ አሉሚኒየም እና አውቶሞቢል ያሉ ኢንዱስትሪዎችም ከዚህ ቀደም ቀረጥ ነፃ ተደርገዋል። እንደ አውሮፓውያን አቆጣጠር በ2024 አሜሪካ ለህንድ ዋነኛ የውጭ ምርት መዳረሻ ነበረች። የህንድ ምርቶች ወደ አሜሪካ የሚላኩበት ዋጋ 87.3 ቢሊዮን ዶላር ደርሷል። ሆኖም ተንታኞች እንደሚሉት የ50% ቀረጥ መጣል እንደ ንግድ እገዳ ተደርጎ የሚወሰድ ሲሆን አነስተኛ ኩባንያዎችን ሊጎዳ እንደሚችልም አስጠንቅቀዋል። ከዚህ ቀደም የጨርቃ ጨርቅ፣ የባህር ምግቦች እና ጌጣጌጦች ላኪዎች ከአሜሪካ የሚመጡ ትዕዛዞችን መሰረዛቸውንና እንደ ባንግላዴሽ እና ቪየትናም ባሉ ተወዳዳሪዎች ምክንያት ኪሳራ እንደደረሰባቸው ሪፖርት ማድረጋቸው ከፍተኛ የስራ ቅነሳ ሊኖር ይችላል የሚል ስጋትም ፈጥሯል።
ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።